የእግዚአብሔር ደጅ የምህረት ደጅ የተባለች ቅድስት ቤተ ክርስቲያን ደጇ የተዘጋው በእኔና በእናንተ ኃጢአት። ልባችን የቤተልሔም ዋሻ ነው ወይ? ክርስቶስ በእኛ ልብ ውስጥ ተወልዷል? ድምፁን እንሰማዋለን ወይ? ስለ ሁላችን የከፈለውን ፍቅር እናየዋለን ወይ? ወርቅ የተባለ ጊዜያችንን፣ ወርቅ የተባለ ገንዘባችንን፣ ወርቅ የተባለ ሕይወታችንን፣ ወርቅ የተባለ ማንነታችንን፣ ወርቅ የተባለ ልቡናችንን ለእርሱ እንሰጣለን። መለኮቱ አይዳሰስ የነበረ ነፍስን ስጋን የተዋሃደ ቃል ላንተ ብሎ ተዳሰሰ። ኦርቶዶክሳውያን ክርስቲያን እንደ ኢትዮጵያውያን ክርስቲያኖች አንድ እጅግ የሚያሳዝነው ነገር ይሄ ነው። ልደቱን በድምቀት እናከብራለን፣ ነጭ ለብሰን እናከብራለን። ንስሐ ገብተን ግን አናከብረው። አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አደራችሁ? አሜን። በይቅርታው በቸርነቱ እስከዚህ ሰዓት የጠበቀን፣ እድሜ ለንስሐ የሰጠን፣ ኃጢአታችን ብዙ በደላችን ክፉ ሆኖ ሳለ በይቅርታው የታገሰን የምህረት የፍቅር አምላክ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እግዚአብሔር ቢፈቅድ ዛሬ የምንማርበት የትምህርታችን ርዕስ በቅዳሴው መካከል ዲያቆናቱ በምስባክ ያሰሙን ኃይለ ቃል ይሆናል። ናሁ ሰማዕናሁ በኤፍራታ፣ ናሁ ሰማዕናሁ በኤፍራታ። ልበ አምላክ ቅዱስ ዳዊት በመዝሙር 131 ላይ አስቀድሞ ስለ ጌታ ልደት የተናገረው የትንቢት ቃል ነው። ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ሰማነው። እነሆ በኤፍራታ ሰማነው። የምስጢር ባለቤት ምስጢርን የሚገልጽ አምላካችን እግዚአብሔር ምስጢሩን ገልጦ እንዲያስተምረን በሕይወታችን የምንለወጥበት፣ በጎ ስራ የምንሰራበት፣ ከኃጢአት የምንመለስበት፣ የምንገሰጽበት፣ የዘላለም ሕይወት የምናገኝበት ቅዱስ ቃሉን እንዲያስተምረን መልካም ፈቃዱ ይሁንልን። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር። ቅዱስ ዳዊት እነሆ በኤፍራታ ሰማነው፣ ወረከብናሁ ውስተ ኦመ ገዳም፣ ዛፍ በበዛበት ቦታ አገኘነው፣ በምድረ በዳ በበረሃ አገኘነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ እንግዲህስ ወደ እግዚአብሔር ማደሪያዎች እንገባለን። ይህንን አስቀድሞ ቅዱስ ዳዊት ሊቃውንቱ እንደተረጎሙልን ሱባኤ ይዟል። በቅድሚያ ግን ሱባኤ የያዘው የኢየሩሳሌም መፍረስ ያንንም በማሰብ ነው። ጌታ ወደፊት የሚሆነውን ገልጦለት ነገረ ልደቱን ምስጢረ ልደቱን አሳይቶት በምስጢር ይህንን ተናግሯል። መጀመሪያ ቀድሞ ግን ሱባኤ የያዘበት ዋና ምክንያት እሱ ባማረ ቤት በዝግባ በተሰራ ቤተ መንግስት ውስጥ ሲኖር ታቦተ ጽዮን በድንኳን ውስጥ ታድር ነበረ። ስለዚህ ቅዱስ ዳዊት እኔ ባማረ ቤት እየኖርኩ የእግዚአብሔር ታቦት ግን በድንኳን ውስጥ ነች አለ። በጊዜው የነበረው ነቢዩ ናታን ይህንን ሲያማክረው ሁለቱም እንግዲያውስ እግዚአብሔር ፈቃዱን እንዲገልጥልን ሱባኤ እንግባ ተባባሉ። ሱባኤ ያዙ። ቅዱስ ዳዊት በሱባኤው ወቅት እንዴት ሆኖ እግዚአብሔርን ይለምን እንደነበረ ከላይ ከፍ ብላችሁ ስታነቡ ታገኙታላችሁ። በዚህ በመዝሙር 131 ቅዱስ ዳዊት ከቁጥር 3 ጀምሮ እንደዚህ አለ። ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼም መኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም እረፍትን አልሰጥም። የእግዚአብሔርን ቦታ የያዕቆብ አምላክን ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብ እያለ በዚህ መንገድ ቅዱስ ዳዊት ይማጸን እንደነበረ እናያለን። ተድላ ስጋን ትቶ ለነፍሱ አድልቶ ፍጹም ወደ እግዚአብሔር በሱባኤ ቀርቦ እግዚአብሔርን ለመነ፣ ጠየቀ። እግዚአብሔር ጥቂት ሲለምኑት ብዙ መስጠት ያውቅበታል። ስለዚህ ዳዊት የምድራዊት ቤተ መቅደስ የታቦተ ጽዮንን ማደሪያ ሽቶ ሱባኤ ቢገባ እግዚአብሔር ግን የወደፊቱንም ምስጢር ገልጦለታል። በ70 ዘመን የሚሆነውን እንደገና ዳግመኛ ጌታችን ኢየሱስ ክርስቶስ ሲወለድ የሚፈጸመውን ተመልክቶ ናሁ ሰማዕናሁ በኤፍራታ አለ። እግዚአብሔር ልመናውን ጸሎቱን ስለሰማው ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ቤተ መቅደስ ትሰራለች ሲል ሰማነው አለ። እግዚአብሔር ልመናውን እንደሰማው ጸሎቱን እንደተቀበለው ተረድቶ እንደገና ወረከብናሁ ውስተ ኦመ ገዳም፣ 70 ዘመን በተፈታች በኢየሩሳሌም ተሰርቶ አገኘነው፣ ተሰርቶ አገኘነው። በልጁ በሰሎሞን የታነጸው ቤተ መቅደስ እስራኤላውያን በበደላቸው ባቢሎናውያን በማረኳቸው ጊዜ ያ ቤተ መቅደሳቸው ፈርሶ ነበር። እግዚአብሔርን የሚያመልኩበት፣ መስዋዕት የሚሰውበት፣ ወደ እግዚአብሔር መጥተው ጩኸታቸውን የሚያሰሙበት ቦታ አላገኙም ነበር ከበደላቸው የተነሳ። በዘመናችን እየሆነ ያለውም ይሄ ነው። የእግዚአብሔር ደጅ፣ የምህረት ደጅ የተባለች ቅድስት ቤተ ክርስቲያን ደጇ የተዘጋው በእኔና በእናንተ ኃጢአት፣ በዓለም ላይ የመጣው መቅሰፍት በእኔና በእናንተ ኃጢአት የመጣ ነው። እግዚአብሔር ሲቆጣ የሚሆን ነው። ምክንያቱም ያን ጊዜ እስራኤላውያን በበደሉ ጊዜ እግዚአብሔርን የሚያመልኩበት ጆሮዬን አዘንብዬ በዚህ ቦታ የሚጸለየውን ጸሎት እሰማለሁ፣ ዓይኖቼም ዘወትር በዚያ ይሆናሉ ያለውን ያንን ቤተ መቅደስ አሕዛብ አፍርሰውታል። እስራኤላውያንም ተማርከው ወደ ባቢሎን በግዞት ወርደዋል። እግዚአብሔር ሲገስጽ፣ እግዚአብሔር ሲቆጣ በቅዱሳት መጻሕፍት የተፈጸሙትን ታሪኮች ተመልክተን ወደ ልቡናችን ተመልሰን ንስሐ ልንገባ ከእግዚአብሔር ጋር ልንታረቅ ይገባል። ስለዚህ ቅዱስ ዳዊት 70 ዘመን ቤተ መቅደስ በኢየሩሳሌም ያለው ቤተ መቅደስ በተፈታ ጊዜ እንደገና እግዚአብሔር ምሕረቱን ለሕዝቡ በላከ ጊዜ በዚያች በፈረሰች በኢየሩሳሌም ውስጥ የእግዚአብሔር ቤተ መቅደስ ተሰርቶ አገኘ ነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር አለ። እንግዲያውስ 70ው ዘመን ሲፈጸም ግዱን ወደ ኢየሩሳሌም ገብተን ለእግዚአብሔር እንሰግዳለን አለ። እንሰግዳለን። እግዚአብሔር ይህንንም ቃል በእኛ ዘመን ይፈጽምልን። የተዘጋው ደጅ ተከፍቶ ዳግመኛ ወደ እግዚአብሔር ቤት መጥተን ለመስገድ በእግዚአብሔር ፊት ለመቆም ቅዳሴውን ለማስቀደስ፣ ማህሌቱን ለመቆም፣ የክርስቶስን ሥጋና ደም ለመቀበል አምላካችን እግዚአብሔር የበቃን ያድርገን። የመጣው መቅሰፍት የምንቀጣበት ሳይሆን የምንማርበት እንዲያደርግልን መለመን ያስፈልጋል። የእስራኤል የመከራው ዘመን 70 ዘመን ነበረ። 70ው ዘመን ሲፈጸም ግዱን ኢየሩሳሌም ገብተን እንሰግዳለን አለ ቅዱስ ዳዊት። ይሄ አስቀድሞ የተናገረበት ምክንያት ነው። ናሁ ሰማዕናሁ በኤፍራታ ያለበት አንደኛው ምክንያት ይሄ ነው። ሁለተኛው ዋናው የምንመለከተው ግን ቅዱስ ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ ልደት የተናገረው ትንቢት ነው። እነሆ በኤፍራታ ሰማነው፣ በነቢያት አድሮ እወርዳለሁ፣ እወለዳለሁ፣ በኤፍራታ በቤተልሔም እገለጣለሁ ብሎ ሲናገር ሰማነው ማለት ነው። ናሁ ሰማዕናሁ በኤፍራታ። ይሄ የመጀመሪያው ትርጉም ነው። በነቢያት አድሮ ከክርስቶስ መምጣት በፊት በነበሩ በቅዱሳን ነቢያት አድሮ እግዚአብሔር አናግሯል። ምን ብሎ አናገረ? በኢየሩሳሌም በኤፍራታ ወይም በቤተልሔም እወለዳለሁ ብሎ ሲናገር ሰማነው አለ ቅዱስ ዳዊት። እንደምታስታውሱት ከክርስቶስ ልደት በፊት ጾመ ነቢያት ውስጥ በተለይ የመጨረሻዎቹን ሶስቱን ሳምንታት የነቢያትን ስብከት ስለ ክርስቶስ መምጣት፣ ስለ ክርስቶስ መወለድ ነቢያት ያስተማሩትን ትምህርት የተመለከትንባቸው ያስታወስንባቸው ሳምንታት ነበሩ። ቅዱስ ዳዊት ይህንን አስመልክቶ ይህንን ተናግሯል። ነቢዩ ሚክያስ በምዕራፍ 5 ቁጥር 2 ላይ እነሆ በኤፍራታ ሰማነው የሚለውን ቅዱስ ዳዊት የተናገረው ምን እንደሆነ ይህንን የሚክያስን ትንቢት ስናነብ እንረዳለን። ሚክያስ ምን ብሎ ነበረ? ከአንቺም የኤፍራታ ምድር ቤተልሔም ሆይ፣ አንቺም የኤፍራታ ምድር ቤተልሔም ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ነገር ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ከአንቺ ይወጣል። ሚክያስ ከቅዱስ ዳዊት በኋላ የተነሳ ነቢይ ነው። ቅዱስ ዳዊት ነቢዩ ሚክያስ ሳይነሳ ይህንንም የትንቢት ቃል ሳይናገር አስቀድሞ የትንቢት ትንቢት ተናገረ። በኋላ ጊዜው ሲደርስ አበይት ነቢያት፣ ደቂቅ ነቢያት ተነስተው በኤፍራታ በቤተልሔም ክርስቶስ ይወለዳል ብለው ሲናገሩ ሰማናቸው። ናሁ ሰማዕናሁ በኤፍራታ፣ እነሆ እግዚአብሔር በነቢያት አንደበት አድሮ ሲናገር ሰማነው፣ ሲናገር ሰማነው። አንቺ ኤፍራታ ቤተልሔም ሆይ ምንም እንኳን ታናሽ ብትሆኚ ከአንቺ እስራኤልን የሚጠብቅ ገዢ ይወጣል ብሎ ሲናገር ሰማን። ሌሎቹም ነቢያት ስለ ክርስቶስ መምጣት ብዙ ትንቢት ተናግረዋል። ባለፉት ሳምንታት በስፋት ስንማራቸው ቆይተናል። ስለዚህ አንዱ ትርጉሙ ይሄ ነው። ናሁ ሰማዕናሁ በኤፍራታ የሚለው። ወረከብናሁ ውስተ ኦመ ገዳም፣ ዛፍ በበዛበት ቦታ አገኘነው አለ። ሕዝብና አሕዛብ ባሉበት የሕዝብን የአሕዛብን ሥጋ ተዋህዶ አገኘነው። ሰው ሆኖ አገኘነው። ሰው ሆኖ አገኘነው። ሌላው ሁለተኛው ትርጉም ናሁ ሰማዕናሁ በኤፍራታ ያለው ቅዱስ ዳዊት በቤተልሔም 5500 ዘመን ሲፈጸም በዚያች በቤተልሔም ዋሻ ውስጥ የተፈጸመውን እንደሆነ አይቶ በትንቢት ተመልክቶ የተናገረው ቃል ነው። ምን አለ? በኤፍራታ ሰማነው አለ። በኤፍራታ ተወልዶ በግዕዘ ሕፃናት ተይዞ ሲያለቅስ ሰማነው። ከሰማየ ሰማያት ወርዶ ከድንግል ተወልዶ እንደ ሕፃናት ሲያለቅስ ሰማነው። አምላካችንን እግዚአብሔርን፣ እግዚአብሔር ወልድ በተለየ አካሉ ሰው ሆኖ ሕፃን ሆኖ በድንግል እቅፍ ሆኖ ከእናቱ ጡቶች ወተትን እየለመነ ሲያለቅስ ሰማነው። ይሄ እጅግ የሚደንቅ ነገር ነው። እግዚአብሔር ለሰው ልጆች ያሳየው ልዩ ፍቅሩ የታየበት የተገለጠበት ነው። እግዚአብሔር ከዚህ በላይ ፍቅሩን ሊያሳይ ሊገልጥ እንዴት ይችላል? ከዚህ የበለጠስ ነገር ምን አለ? ራሱ እግዚአብሔር ምን ሆነ? ስለ እኛ ሕፃን ሆነ። ከዘመናት በፊት የነበረ ዘመን የማይቆጠርለት ጥንት የሌለው እርሱ ስለ እኛ ሕፃን ሆነ። ሕፃን ሆነ። እንደ ሕፃናት ሲያለቅስ ሰማነው አለ። ክርስቲያኖች፣ እውነተኛ ክርስቲያኖች ከሆንን ይህንን ነገር በልባችን ላይ ዘወትር ልንስለው ይገባል። የቤተልሔም ዋሻ የኔና የናንተ ልቡና ሊሆን ይገባል። አሁንም በየዕለቱ ልክ ቅዱስ ዳዊት ገና ጌታ ሳይወለድ ሰማነው አለ። ድምፁን ሰምቶ ገና ሳይወለድ፣ ገና ሳይወለድ በቤተልሔም ዋሻ ውስጥ አምላክ ሕፃን ሆኖ ድንግል ፈጣሪዋን ወልዳ ታቅፋ ፈጣሪያችን ስለ ሁላችን ሰው ሆኖ በእኛ አርአያ በእኛ መልክ ተገልጦ ሕፃን ሆኖ ሲያለቅስ ሰማነው አለ። ይህንን የክርስቶስን ድምፅ ዛሬም ቤተልሔም በምትባል በልባችን ዋሻ ውስጥ መስማት አለብን። ክርስቲያን ማለት ይህንን ክርስቶስ በቤተልሔም ዋሻ ውስጥ ያሰማውን፣ ሕፃን ሆኖ ያሰማውን፣ በሕፃናት ልማድ ያሰማውን የእሱን ጩኸት መስማት ነው። ዘወትር ሳያቋርጡ መስማት ነው። ልቡናችን የቤተልሔም ዋሻ ሊሆን ይገባል። የክርስቶስን ልደት በዓመት አንድ ጊዜ በዓመት አንድ ቀን ብቻ የምናስታውሰው አይደለም። እንዴ ነቢያቱ ገና ሳይፈጸም እንደተፈጸመ አድርገው፣ ክርስቶስ ገና ድምፁን ሳያሰማ እንደሰሙት አድርገው በዚህ ሕይወት ከኖሩ እኔና እናንተ ከተፈጸመ በኋላ የመጣ ነው። ነቢያት የተመኟትን ያችን ቀን በዓይኖቻችን ያየ ነው። ነቢያት ቅዱሳን ሊሰሙት የወደዱትን ግን ያልሰሙትን በጆሮአችን የሰማ ነው። እኔና እናንተማ ዘወትር ይህንን በልቡናችን ውስጥ ልንሰማ ይገባል። ናሁ ሰማዕናሁ በኤፍራታ፣ በኤፍራታ እነሆ ሰማነው። ሕፃን ሆኖ በግዕዘ ሕፃናት ተይዞ ሲያለቅስ ሰማነው። ስለማን ፍቅር ይህንን አደረገ እግዚአብሔር? ስለማን ፍቅር ይህንን አደረገ? ስለ ሁላችን ፍቅር። ከሰማየ ሰማያት በላይ ያለ፣ የሚሸከሙት ኪሩቤል እንኳን የማያዩት፣ ቅዱሳን መላእክት እንኳን ሊደርሱበት በማይችሉት ሰማያዊ ስፍራ ያለ፣ ይህ ነው ተብሎ በማይነገር ሰማያዊ ክብር ያለ እግዚአብሔር ስለ ሁላችን ሕፃን ሆኖ በቤተልሔም ዋሻ ሆኖ ሲያለቅስ ሰማነው። ሲያለቅስ ሰማነው። ስለ እኔ ክርስቶስ ሕፃን ሆነ። ስለ እኔ ክርስቶስ ሰው ሆኖ ተወለደ። ስለ እኔ ክርስቶስ በእናቱ እቅፍ ሆኖ አለቀሰ የሚለውን እያንዳንዳችን ልናስብ ይገባል። ወደ እግዚአብሔር ፍቅር የሚስበን፣ ከዓለም ከኃጢአት የሚለየን ይህንን ድምፅ ስንሰማ ነው። ይህንን ድምፅ ስንሰማ ነው። ወረከብናሁ ውስተ ኦመ ገዳም፣ በጎል ተጥሎ በጨርቅ ተጠቅልሎ አገኘነው አለ። ለዚህ ነው ከዚህ በኋላ ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ አምላክ ስለ ሁላችን ሰው ስለሆነ እኛን ከራሱ ጋር ሰው ሆኖ ስላስታረቀ በእኛ አምሳል ተወልዶ በእሱ አምሳል ስለወለደ እሱ ሰው ሆኖ እኛን ስላከበረ እሱ ተዋርዶ እኛን ከፍ ስላደረገ የወደቅንበት ቦታ መጥቶ ስላነሳን የተዘጋውን ገነት ስለከፈተልን፣ ስለዚህ ምን አለ? ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር። ስለዚህ ከዚህ በኋላ ወደ እግዚአብሔር መንግስት፣ ወደ ገነት፣ ወደ መንግስተ ሰማያት እንገባለን አለ ቅዱስ ዳዊት። እንገባለን። እርቅ ስለተጀመረ፣ በክርስቶስ ልደት እርቅ ስለተጀመረ፣ ክርስቶስ ሰው ሲሆን ሰውና መላእክት አንድ ሆነው እግዚአብሔርን ያመሰገኑት የእርቅ ቀን ስለነበረ፣ የእርቅ ቀንም ስለሆነ ሰው ከእግዚአብሔር ጋር በክርስቶስ ልደት በክርስቶስ ሰው መሆን ስለታረቀ ሰማያውያን መላእክት ከእረኞች ጋር አንድ ሆነው እግዚአብሔርን አመሰገኑ። ሰውና መላእክት ብቻ ሳይሆን ሰውና እግዚአብሔር አንድ ሆኑ። ክርስቶስ ሰው ሆኖ ወደ ራሱ አቀረበን። ክርስቶስ ሰው ሆኖ ወደ አባቱ አቀረበን። ክርስቶስ ሰው ሆኖ ወደ እግዚአብሔር መንፈስ ቅዱስ አቀረበን። ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ማስታረቀ። ይህንን ነው ቅዱስ ዳዊት ምን ያለው? ከዚህ በኋላ 5500 የመከራው ዘመን በክርስቶስ ልደት ስለተገባደደ፣ ስለተፈጸመ፣ ስለተደመደመ ከዚህ በኋላ ወደ እግዚአብሔር መንግስት እንገባለን አለ። ግን ዛሬም የእግዚአብሔር መንግስት የተዘጋብን እንዳንሆን፣ የእግዚአብሔር ደጅ ዛሬም የተዘጋብን እንዳንሆን አሁን ትልቁ መጠንቀቅ ያለብን እዚህ ጋር ነው። እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ይህን ሁሉ ካደረገ በኋላ ከሰማያዊ ክብሩ ዝቅ ብሎ ስለ ሁላችን ሰው ሆኖ እንደ ሕፃናት አልቅሶ ድሆ በየጥቂቱ አድጎ 33 ዓመት በዚህ ዓለም እንደኛ ተመላልሶ ሰው ሆኖ በመስቀል መከራን ተቀብሎ ሞቶ ይህን ሁሉ አድርጎ የከፈተውን የገነትን ደጅ፣ የከፈተውን የእግዚአብሔርን መንግስት እኔና እናንተ ዛሬ በኃጢአታችን እየዘጋ ነው እንዳልሆነ መጠየቅ ያስፈልጋል። መጠየቅ ያስፈልጋል። ልባችን የቤተልሔም ዋሻ ነው ወይ? ክርስቶስ በእኛ ልብ ውስጥ ተወልዷል? ድምፁን እንሰማዋለን ወይ? ስለ ሁላችን የከፈለውን ፍቅር እናየዋለን ወይ? ይህንን ድምፁን እየሰማን እሱ በከፈተልን መንገድ እየተጓዝን ነው ወይ? ፊታችን ወደ እግዚአብሔር መንግስት ወደ ዘላለማዊው ስፍራ ነው ወይ? ወይስ ወደ ኃጢአት፣ ወደ ዓለም? በየትኛው መንገድ ላይ ቆመናል? ወደ የትኛው አቅጣጫ እየሄድን ነው የሚለውን ማየት ያስፈልጋል። ማየት ያስፈልጋል። በቅዳሴው ላይ ታላቁ ቅዱስ ዲዮስቆሮስ ቅድም በቅዳሴው ላይ ካህኑ አባታችን በዜማ ሲያሰሙን እንደሰማነው በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ በጎለ እንስሳ በእንስሳት በረት ተጨመረ። የንግስናውን እጅ መንሻ ተቀበለ ከሰብአ ሰገል። ወከመ ሕፃናት በከየ እንዘ ይስእል እማጥባተ እሙ ሲሳየ፣ ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ አለ። ይህንን በየዕለቱ በቅዳሴው መካከል የምናውጀው የሚነበብልን ያንን ድምፅ እንድንሰማ ነው። ሕፃኑ ክርስቶስ በእናቱ እቅፍ ሆኖ ያሰማውን ድምፅ በልቡናችን ዘወትር እንድንሰማው እንድናየው ነው። ይህንን ስንሰማ ምን እናደርጋለን? የንግሱን እጅ መንሻ ይዘንለት እንቀርባለን እንደ ሰብአ ሰገል። ምክንያቱም ሰብአ ሰገል ተወልዷል የሚለውን የምስራች ሲሰሙ ሕፃኑ ወዴት ነው እያሉ ከሩቅ ሀገር መጡ። ወርቁን፣ ዕጣኑን፣ ከርቤውን ገበሩለት፣ ሰገዱለትም። አምላክነቱን ተረድተው በእናቱ ክንድ ሆኖ የሚያለቅሰውን ሕፃን ክርስቶስን አይተው አመለኩት፣ ሰገዱለት፣ ሰገዱለት። እንዲህ ነው የክርስቶስን ድምፅ ስንሰማ፣ በውስጣችን ስንሰማ እግረ ልቡናችን በክርስቶስ በሕፃኑ በክርስቶስ ፊት ይንበረከካል፣ መቆም አይችልም። መዝገቦቻችንን ከፍተን ያለንን ሁሉ ለእሱ መስጠት እንችላለን፣ አንሰስትም። ወርቃችንን ለእሱ እንሰጠዋለን። ወርቅ የተባለ ጊዜያችንን፣ ወርቅ የተባለ ገንዘባችንን፣ ወርቅ የተባለ ሕይወታችንን፣ ወርቅ የተባለ ማንነታችንን፣ ወርቅ የተባለ ልቡናችንን ለእርሱ እንሰጣለን፣ አንሰስትም። ለእግዚአብሔር አሁን ለተወለደልን ሕፃን ሆኖ ለተወለደልን ለክርስቶስ ትራፊውን ሽርፍራፊውን ነው የምንሰጠው። ከጊዜ የተረፈንን ትራፊውን፣ ከገንዘባችን የተረፈንን፣ ካለን ነገር ሁሉ የተረፈንን ለምን? ስለ እኛ ሕፃን ሆኖ በድንግል እቅፍ ሆኖ አምላክ ሲሆን በትሕትና መገለጡን በዓይነ ልቡናችን ስለማንመለከት፣ ድምፁንም በእዝነ ልቡናችን ስለማንሰማ፣ ክርስቲያኖች ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ሰማነው። ያንን ድምፅ በልቡናችን እንስማው፣ እንስማው። ቅድም በሃይማኖተ አበው ላይ ሲነበብ አጢፎስ የተባለው በዘመነ ሐዋርያት የነበረው ታላቁ የሐዋርያት ደቀ መዝሙር እንደዚህ አለ። ዘአልቦቱ ሥጋ ለብሰ ሥጋ በእንቲአከ ኦ ብእሲ። ሥጋ ያልነበረው እርሱ ለአንተ ብሎ ሥጋን ተዋሃደ አለ። ይህንን ማስተዋል ይገባል ክርስቲያኖች። ሥጋ ያልነበረው እርሱ ለማን ብሎ? ለአንተ ብሎ። ሰው ሆይ፣ ሰው ሆይ፣ ኦ ብእሲ። በዚህ ቃል እንወቀስ ክርስቲያኖች። ሰው ሆይ ለአንተ ብሎ ሥጋ ያልነበረው ሥጋን ተዋሃደ። ሰው ሆይ ይላል። አሁንም ይቀጥልና በመለኮቱ አይዳሰስ የነበረ ነፍስን ሥጋን የተዋሃደ ቃል ላንተ ብሎ ተዳሰሰ። የማይዳሰስ የማይታይ ከዘመናት በፊት የነበረ መላእክት እንኳን መርምረው የማይደርሱበት ከረቂቃን በላይ ረቂቅ እሱ እግዚአብሔር ሰው ሆኖ ስለ አንተ ብሎ ታየ፣ ተዳሰሰ፣ ተዳሰሰ። ለምንድን ነው ይሄ ቃል የማያሸንፈን? የኃጢአት ሕይወታችንን እምቢየው ብለን ከኃጢአት ወጥተን ወደ ክርስቶስ እንዳንቀርብ የከለከለንን ያንን ኃጢአት አሸንፈን ወደ እርሱ ወደ ክርስቶስ እንዳንቀርብ የሚከለክለን ነገር ምንድን ነው ክርስቲያኖች? ይሄ ልዩ ፍቅር ነው። ልዩ ፍቅር ነው።
ስለዚህ ሰው ሆይ በመለኮቱ አይዳሰስ የነበረ ነፍስን ስጋን የተዋሃደ ቃል ለአንተ ብሎ ተዳሰሰ። በመለኮቱ ጥንት የሌለው እርሱ ጥንት ያለው ፍጹም ስጋን ተዋሃደ። መነሻ መጀመሪያ የሌለው ከጊዜ በፊት የነበረ በጊዜ የማይወሰን እርሱ ጥንት ያለው ስጋን ተዋሃደ። ይህን ሁሉ ያደረገው ስለ አንተ ነው ይላል። ክርስቲያኖች በዚህ በዘመነ ልደቱ አምላካችን ፈጣሪያችን ኢየሱስ ክርስቶስ ስለ ሁላችን ያደረገውን ልብ ልንለው ይገባል። እንሰማዋለን፣ ሁል ጊዜ በየዓመቱ እንሰማዋለን፣ ግን ልብ እንበለው፣ በልቡናችን እናስተውለው። ምክንያቱም ይህንን ማስተዋላችን ወይ አለማስተዋላችን የሚገለጠው በሕይወታችን ነው፣ በስራችን ነው። በዚህ በቅዳሴው ላይ ሁለተኛው ዲያቆን ያነበበውን መልእክት በተወሰነ ደረጃ አይተን ትምህርታችንን እናጠቃልላለን። ቅዱስ ዮሐንስ በመልእክቱ ምዕራፍ 4 ላይ በመጀመሪያው መልእክቱ ምዕራፍ 4 ላይ ይህንን ልዩ የሆነ የእግዚአብሔርን ፍቅር ይነግረናል፣ ያስተምረናል። ምን አለን? እኛም አይተናል፣ አብ ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን አለ። አብ ልጁን ምን እንዲሆን ላከው? የዓለም መድኃኒት እንዲሆን ላከው። በዚህ መድኃኒት ታክመናል። ይህንን በሕይወታችን መመስከር ችለናል ወይ? ሁላችንም ክርስቲያኖች እንደ ኦርቶዶክሳውያን ክርስቲያን፣ እንደ ኢትዮጵያውያን ክርስቲያኖች አንድ እጅግ የሚያሳዝነው ነገር ይሄ ነው። ልደቱን በድምቀት እናከብራለን፣ ነጭ ለብሰን እናከብራለን። ንስሐ ገብተን ግን አናከብረው። የውጭው ነጩ ልብሳችን ማማሩ ብቻ የክርስቶስን ልደት ደማቅ አያደርገው። የክርስቶስን ልደት በድምቀት አከበርን የሚባለው ውስጣችንም ነጭ ሲሆን፣ ከውጭ እንደለበስነው እንደ ነጠላችን እንደ ሀበሻ ልብሳችን ነጭ ሲሆን፣ የምንታጠበውና የምንነጻው ደግሞ መድኃኒት ሆኖ በተሰጠን በእርሱ በክርስቶስ። በራእየ ዮሐንስ ላይ የተነገረን ያ ነው። ልብሳቸውን በበጉ ደም አጥበው ያነጹ ተብሏል። ልደቱን ስናከብር ንስሐ ገብተን ልብሳችንን መድኃኒት በሆነው በክርስቶስ በደሙ ታጥበን ነው። ይህ መሰረታዊ ጥያቄ ነው። ለዓመት ማናሻግረው ጊዜ ልንሰጠው የማይገባ መሰረታዊ ጥያቄ ነው። መሰረታዊ ጥያቄ። ክርስቶስ ወደዚህ ዓለም የመጣው ሰማያዊ ክብሩን ሰማያዊ ዙፋኑን ከዛ ተዋርዶ ዝቅ ብሎ ሕፃን ሆኖ የተገለጠው ስለ ሁላችን መድኃኒት ሊሆን ነው። ያንን ነው ቅዱስ ዮሐንስ የነገረን። ለዓለም መድኃኒት ሊሆን ልጁን ላከው ነው የተባለ። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ሁሉ እግዚአብሔር ከእርሱ ጋር ይኖራል፣ እርሱም ከእግዚአብሔር ጋር ይኖራል አለ። እኛስ የእግዚአብሔር ፍቅር ከእኛ ጋር እንዳለ አውቀን አምነናል። እግዚአብሔር ፍቅር ነው፣ በፍቅር የሚኖርም ከእግዚአብሔር ጋር ይኖራል አለ። ስለዚህ ይህ የሆነው የተፈጸመውን ስንመለከት እግዚአብሔር ፍቅሩን ገለጠ። እንዴት አድርጎ? የባህሪ ልጁን ወደ ዓለም ልኮ መድኃኒት አድርጎ ልኮ ፍቅሩን ገለጠ፣ ፍቅሩን ገለጠ። ስለዚህ መድኃኒትነቱን በሕይወታችን እንቀበለው። ወደ ኋላ መለስ ስትሉ ምዕራፍ 3 ላይ ቅዱስ ዮሐንስ እሱ ክርስቶስ የሰው ልጅ የተባለው እኔና እናንተን የእግዚአብሔር ልጆች ሊያደርገን፣ የእግዚአብሔር ልጆች ሊያደርገን። ምክንያቱም ልጅነታችንን በኃጢአታችን ምክንያት አጥተነው ነበር። ስለዚህ ክርስቶስ ወደዚህ ዓለም የመጣው በዘር ሐረጋችን ገብቶ የተቆጠረው ድንግል እናታችን የወለደችው እኔና እናንተን የእግዚአብሔር ልጆች ሊያደርገን ነው። ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። አሁን እዛ ምዕራፍ 4 ላይ ፍቅር ያለውን እንደገና ያነሳልናል። ያ የእግዚአብሔር ፍቅር እንዴት ነው የተገለጠው? እኔና እናንተን ልጆች ተብለን እንድንጠራ በማድረግ እንዲሁም ነን አለ። ወንድሞቻችን ሆይ ዛሬስ የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልታወቀልንም ይላል። አልታወቀልንም። በጥምቀት ልጅነትን አግኝተን ነበር፣ በስሙ ተጠምቀናል። ስጋውን ደሙን የሆነ ጊዜ ላይ በሕፃንነታችን ተቀብለናል። ግን አሁን ምን እንደምንሆን አልታወቀም። በሕይወታችን ምን እንደምንሰራ እያንዳንዳችን ግብራችንን እናውቀዋል። ሰውረን ሸሽገን የያዝነውን ኃጢአታችንን በደላችንን እያንዳንዳችን እናውቀዋል። እግዚአብሔርም ያውቀዋል። ምን እንደምንሆን ገና አልታወቀም አለ። በሚታወቅልን ጊዜ ግን ያን ጊዜ እንደ እርሱ እንደምንሆን እናውቃለን፣ እርሱ እንደሆነ እርሱን እናየዋለንና ይላል። ይሄ እንዲፈጸምልን ራሳችንን ማዘጋጀት ያስፈልጋል። ኃጢአትን የሚሰራት ሁሉ እርሱ በደልን ደግሞ ያደርጋል፣ ኃጢአት በደል ናትና ይላል። እርሱም ኃጢአትን ያስወግድ ዘንድ እንደተገለጠ ታውቃላችሁ። ክርስቶስ ሰው ሆኖ የተወለደው ኃጢአትን ለማስወገድ ነው አለ። እንዲያውም ከእርሱ የተወለዱ የእግዚአብሔር ልጆች ኃጢአትን አያደርጉም ይላል። ዝቅ ብላችሁ ስትመለከቱ ይህንን አባቶቻችን ተርጉመውልናል። ኃጢአትን አያደርጉም። አንድ ጊዜ ኃጢአት ቢሰሩ ሁለተኛ ተመልሰው ያንን የሰሩትን ኃጢአት አያደርጉም። ንስሐ ይገባሉ፣ ፍጹም ይጸጸታሉ፣ ወደ እግዚአብሔር ይመለሳሉ። ለዚህ ነው ኃጢአትን አያደርጉም የተባለ። ሰው ሆኖ ኃጢአት የማይሰራ ኖሮ አይደለም። ወይንም በስጋቸው ኃጢአት ቢያደርጉ በነፍሳቸው ኃጢአትን አይፈጽሙም ብለው ተርጉመውልናል። የስጋ ፈቃድ አታሏቸው ዲያብሎስ ሰልጥኖባቸው ኃጢአት ቢያደርጉ ተገደው እንጂ በነፍሳቸው ፈቅደው አያደርጉም። እኔና እናንተ ዛሬ ኃጢአት የምንሰራው እንዴት ነው? ቃሉን እየሰማን አውቀን በድፍረት አይደለም ወይ? የእግዚአብሔር ልጆች ግን በድፍረት ኃጢአትን አያደርጉም። ምክንያቱም የተወለደው ሕፃን በልባቸው ውስጥ ሆኖ እንደ ሕፃናት ሲያለቅስ ዘወትር ይሰሙታል። በልባቸው ግርግም ውስጥ ተኝቶ ያዩታል። እናቱ ታቅፋው ያዩታል። ስለዚህ ይህንን አያደርጉም አለ። ይህንን አያደርጉም። ኃጢአትን ቢያደርጉ እንኳን በንስሐ ይቀደሳሉና የእግዚአብሔር ልጆች ኃጢአትን አያደርጉም ተባለ። ምክንያቱም ይእቲ ትሬስዮሙ ለዘማውያን ደናግለ፣ ስለ ንስሐ አረጋዊ መንፈሳዊ ሲናገር ንስሐ ዘማውያንን እንደ ደናግል ታደርጋቸዋለች፣ ደናግል ታደርጋቸዋለች አለ። ስለዚህ በንስሐ የታጠቡ ሰዎች፣ ከእግዚአብሔር ጋር የታረቁ ሰዎች የእግዚአብሔር እውነተኛ ልጆች እነርሱ ናቸው። ልደቱንም የሚያከብሩ እውነተኛ ክርስቲያኖች እነርሱ ናቸው። ክርስቲያኖች ከዚህ መንገድ ወጥተን ከሆነ ወደ ልባችን እንመለስ። ንስሐ ገብተን መድኃኒት የሆነው መድህን ክርስቶስን ስጋውን በልተን ደሙን ጠጥተን የልደት በዓሉን የጥምቀት በዓሉን እናክብር። ያን ጊዜ ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ እንግዲህ ወደ እግዚአብሔር መንግሥት እንገባለን ብለን በድፍረት መናገር እንችላለን። ማን ይከለክለናል? ክርስቶስ የከፈተውን የገነትን ደጅ ማን ይከለክላል? ሱራፊ መከልከል አይችልም። የደሙን ማህተም ከያዝን ሱራፊ መከልከል አይችልም። ኃጢአተኞች በደለኞች ብንሆንም እንኳን ግዱን ወደ እግዚአብሔር መንግሥት እንገባለን። ምክንያቱም በደሙ ታጥበናል፣ ተቀድሰናል፣ በንስሐ ጸድተናል። ክርስቶስ ባዘጋጀልን መንገድ ሄደናል። ልደቱን አምነን ተቀብለን በተግባር በሕይወት ኖረነዋል። አምላካችን እግዚአብሔር በዚህ መንገድ በዓሉን እንድናከብር ሁላችንንም ይርዳን። ወስብሐት ለእግዚአብሔር።